ሰላም ጤና ይስጥልን ውድ የቻናሌ ተከታዮች፣ እንዴት አመሻችሁ? እንዴት ሳላችሁ? እንዴት ከረማችሁ? ዛሬ ደግሞ በአዲስ ነገር ይዤላችሁ መጥቻለሁ። በጣም በጣም ደስ በሚል ነገር ማለት ነው። ያው እንግዲህ ያልጠበቅነው ያልታሰበ ከባድ ነው ብለን ለምንወስነው አንዳንድ ሰዎች ደግሞ ለምትሰጡ አስተያየት ያው ሰው ልጅ እንደ ሰው አመለካከቱ ነው። እንግዲህ ያው ዛሬ ደግሞ ምን ይዤላችሁ መጥቻለሁ መሰላችሁ? ከተለየ ከድሮው የተለየ አዲስ ነገር አለ። በጣም ደስ የሚል ነገር ነው እና እሱ ደግሞ ምንድን ነው ማለት ነው ውዶቼ፣ ያው አብርሽና ፍቅርን ታውቃሉታላችሁ፣ እንደምን ሁላችንም እናውቃለን። ያው አብርሽ ፍቅር የድሮ ፍቅረኛው ነበረች፣ ተለያይተዋል እና ደግሞ ያው ይቅርታን ተባብለው ተጠያይቀዋል። በጣም ደስ ይላል በነገራችን ላይ እና በእህትና በወንድምነት እየቀጠሉ እያየናቸው ነው እና ብዙ አስተያየትም እየተሰጠ ነው። ብዙ comment ኦችንም አይቻለው። ግን አንዳንድ comment የምንሰጥ ልጆች ግን ፈጣሪ ልቦና ይስጣችሁ ነው የምለው። ሌላ ምንም አይደለም። እንግዲህ አንድ ሰው ከተለያየ ያው በድሮ ህይወታቸው ይቀጥላሉ ማለት ሳይሆን በእህትና በወንድም መቀጠል እንችላለን ነው የሚባለው። እና ምን አለ መሰላችሁ ውድ የቻናሌ ተከታዮች፣ አንድ ነገር ያው አንድ ሰው በቃ ከህይወታችን ወጣ፣ ከህይወት ወጣን፣ ግን ያው ይሄ የእያንዳንዱ አስተሳሰብ ነው። መታረቅና በእህትና በወንድምነት በሰላምነት መጠያየቅ ደስ ይላል። እና ዛሬ ደግሞ ያው በባለፈው ተገናኝተው ይቅርታ ተጠያየቁ፣ ሰላም ተባባሉ፣ ሰላምን ፈጠሩ እና ብዙ comment ኦች ያው እኔ ፍቅርን እኔ ሪታን ቦኒች ሾካካ ብዙ ልጆች የተሳደባችሁ ነገሮች አሉ እና ለምን ያው አስታረቀቻቸው እንጂ ሌላ ምንም ነገር የሚፈጠር ነገር የለም። እና ያው በነገራችን ላይ ሩታ ማለት ጎበዝ ሴት ናት። በጣም እኔ አደንቃታለሁ። በነገራችን ላይ በጣም አድናቂዋ ነኝ። እና ዛሬ ደግሞ ለየት የሚያደርገው ቤታቸው እስቲ ፍቅርና ባለቤት ተመካክረው እነ ሪታ ቤት እና አብርሽ ቤት እራት ግብዣ ተጋብዘው በስነ ስርዓት ወደ ቤታቸው መጥተዋልና ያው ደስ የሚል ነገር ነው። ያልተጠበቀ ነገር ነው እና ቤታቸውን ደግሞ እስቲ ሂደን ቤታቸውን ጎብኘት እናድርግ ብለው ያው ደስ የሚል ጊዜ እንዳሳለፉ ደስ የሚል እራት ግብዣ እንደነበረ አይተናል እና በጣም ደስ ይላል። እውነት ነው የምላችሁ። እና እኛም እስቲ እንደዚህ አይነት ጥሩ መልካም መልካም ሰዎች እንዳለን ሁሉ እንደዚህ መልካም ነገሮችን እናስብ። እኔ እኮ የልጅ ተለያይቼዋለሁ፣ ይሄ ልጅ እንትን ብዬዋለን ብለን መጥፎ ነገሮችን አናድርግ። ያው ከነዚህ ልጆች ከሁለት ጥንዳሞች ብዙ ነገሮችን እንማራለን። እኔ በነገራችን ላይ በጣም ደስ ብለውኛል። ያው ፍቅርም ሆነች ሪታ የምንም ነገር እንትን ሳይሰማቸው በጥሩ ነገር ይቅርታን ተገባብዘው እቤታቸው ጠርተዋቸው ባልና ሚስቶቹን እዛው እና አብርሽ በጣም ደስ ባለ አገባበዝና አመለካከት ይታያል። እና ውድ ተመልካቾች በጣም ደስ ይላል። እውነት ነው የምላችሁ እና እኔ በጣም ደስ ብሎኛል። እና በቃ እንግዲህ አብረን እንሰራለን፣ አብረን ስንትንን አብረን okay አብረን እንቀጥላለን፣ በርቺ በርታ ተባብለው እንደ እህትና እንደ ወንድም እኔም ከጎንሽ አለሁ አንቺም ከጎንሽ አለኝ እየተባባሉ መኖር ጀምረዋል ማለት ነው። እና ያው እንግዲህ አንድ ሰው በጥሩም ነገር ባለን አጋጣሚ እስከነበርን ድረስ አብረን ኑረናል። ግን ያ ነገር ደግሞ እግዚአብሔር ደግሞ ካልፈቀደው መለያየት ነው። ተተለያየን በኋላ ደግሞ ከሱም ቂም እሷም ቂም መያዝ የለባቸውም ተብለው ተገናኝተው ይቅርታ ተባብለው ሰላምን ፈጥረዋል። ዛሬ ላይ አብረው ኑረው እንደገና ደግሞ ቤታቸው ሂደው በጥሩ ጊዜ በጥሩ ሁኔታ በማሳለፍ እናያቸዋለን። እና እኔ በጣም ከሚገባው በላይ ነው ደስ ያለኝ። በነገራችን ላይ በጣም ደስ ብሎኛል። እንደዚህ አይነት ሰው ከነዚህ ሁለት አሞች ጥንድ ብዙ ነገሮችን እንማራለን። በጣም ብዙ ነገሮችን መተሳሰብን፣ ይቅር ባይነትን፣ ሁሉ ነገሮችን የምናይባቸው እና ብዙ ጥንዳሚነቶች ልጆች በጣም በ social media ላይ የተጋነኑ ልጆች እነሱ ብቻ አልነበሩም። በነገራችን ላይ ብዙ ጥንዳሞች አሉ፣ ግን እንደነዚህ አይነት ልጆች የተጋነነላቸው የለም። ለምንድን ነው ያው ሪታም ቢሆን ብዙንም ክፉንም ደጉንም አይታ እዚህ ደርሰዋል። እና ጥሩ ነገር ደግሞ የሰው ልጅ ትዕግስት ባለን ሰዓት መታገስ ብዙ ያደርሰናል ማለት ነው። እና ውዶቼ ምን ለማለት ፈልጌ ነው፣ ያው በእነዚህ ልጆች በእነዚህ ሁለት ሁለት ጥንዳሞች ላይ ብዙ ነገሮችን እንማራለን እና እየተማርንም ነው፣ እኔ በራሴ ማለት ነው። እና ጥሩነትን፣ መልካምነትን እና ቂም መያዝ እንደሌለብን ብዙ ነገሮችን ያስተምራሉ። ከሰዎቹ ጋር የመግባባትን፣ ሁለት ጥንዳሞች ምን ያህል ፍቅርና ምን ያህል ፈተና ምን ያህል ስቃይ እንዳዩ ይህንን ሁላ አሳልፈው ዛሬ እዚህ ደርሰዋል ማለት ነው። እና በነገራችን ሳላደንቃቸው አላልፍም። መደነቅ የሚገባቸው ልጆች ናቸው እና በጣም እና አሪፍ ነው። እውነት ደስ በሚል ጊዜ አሳለፉ። ብቻ እኔ እውነቴን ነው፣ እየገባችሁ እዩዋቸው እና በጣም ግርም የሚሉ ልጆች ናቸው። በጣም ይገርመኛል። ደስ የሚሉ ናቸው። ብቻ አንዳንድ comment የሚሰጡ፣ አንዳንድ መጥፎ ነገር፣ እኔ ያው እንደዚህ comment የሚሰጥ፣ መጥፎ comment የሚሰጥ ያው የቅናት መንፈስ ብዬ ነው የማስበው። ሰው ልጅ ከነበረሽ ጥፋት ወይም ከነበረኝ ጥፋት ላይ ታርሜ መልካምነትን ብፈጥር ይሄ ቅናቻ ነው፣ የቅናት ነው የሚለው። خلاص አልነበርኩኝም። ሪታና አብርሽና ፍቅር خلاص ባልሆነ ነገር አልተስማሙም፣ ተለያዩ፣ አለቀ። ዛሬ ደግሞ ሰላም እንፍጠር ብለው ሰላም እየፈጠሩና ቤታቸው ቢገናኙ ቢጋበዙና ይቅርታን ቢጠያየቁ በእኔ በኩል ማለት ነው ምንም ችግር የለም ነው የምለው በራሴ ማለት ነው። ምን ችግር የሚያመጣባቸው ችግር የለም። ብቻ አንዳንድ አመለካከት ያለን ሰው እኔ እንጃ ብቻ ደስ ይላል። እና ከእንግዲህ አብሮ ተስማምተው በእህትና በወንድም አብሮ እንደሚቀጥሉ እራት ግብዣቸው ጋር በስምምነት ሲያወሩ እየሰማን ነው እና በጣም ደስ ይላሉ። እና ከእንግዲህ ላለፈው ነገር አልፏል፣ አለፈ ላለፈ ክረምት ቤት አይዘጋም ነው የሚባለው በነገራችን ላይ። እና ሁላችንም እንደው እንደነሱ ብንሆን ብዬ እመኛለሁ። እውነቴን ነው የምላችሁ፣ እንደነ ሪታና እንደነ አብርሽ ማለት ነው። እና በቃ ዛሬ ደግሞ እስቲ ያለውን ወይም እኔ የተሰማኝን ወይም ካየሁትና ከነሱ ከሰማሁት ከተማርኩበትና እስቲ ለጓደኞቼም እኔ ላካፍላቸው ብዬ ዛሬ ይዤላችሁ መጣሁ ማለት ነው። እና ያው እራት ግብዣው በጣም በሚያምርና በሚያምር ነገር አልቋል ማለት ነው። እራት ተጋበዙ፣ ጨረሱ። ደግሞ ትንሽ ደግሞ እስቲ እናውራ ብለው በየግል ጉዳያቸው ማውራት ጀመሩ ማለት ነው። እና እንደዚህ እያለ ይቀጥላል ማለት ነው። ህይወት እንደነበረ ይቀጥላል ማለት ነው ውዶቼ። እና እኔ የምመክራችሁ ማለት ከኔ አስተያየት ካየሁት ከብዙ አንዳንድ እነሱን የሚጠላ አለ፣ የሚወድም አለ፣ ፍቅርን የሚወድም አለ፣ የሚጠላም አለ። ብዙ ስድብ አለ comment ጋር። በሚገርማችሁ ነገር በቃ ራሴ ታዝቤ እኔ ወጣሁት። እንዴ ቅናት አይሉት ሰው ልጅ፣ የሰው ልጅ እኮ ተጣልተን ይቅርታ ተጠይቀን እንደ እህትና እንደ ወንድም መቀጠል አንችልም እንዴ? እንችላለን። አስተሳሰባችን ነው ከሰው ልጅ ወደ ኋላ የሚያስቀረን። ጥሩ ነገሮችን ብናስብ፣ ለሰው ልጅ ጥሩ ነገሮችን ብናስብ ወደ ኋላ አንቀርም ነበር። እና ይቅርታ ተጠያይቀው ምን ችግር አለ ቢገባበዙ? ችግር የሚያመጣ ነገር የለም ከተስማሙ። ችግር የሚያመጣ ቢሆን ያው ፍቅር ባለትዳር ባትሆን እንዴት መጣች ብሎ ይሄ ያጠራጥራል። ግን ብቻ አንዳንድ ተመልካቾች በጣም አስተሳሰባችሁን ቀይሩ። እውነቴን ነው የምላችሁ፣ አስተሳሰብ ቀይሩ። ፈጣሪ ማረኝ። እውነት ሀቅ ነው የተናገርኩት። እና ምን ለማለት ነው? ውይ sorry፣ ምን ለማለት ፈልጌ ነው? በቃ አስተሳሰባችንን እናሳምር። አስተሳሰብ ለሰው ልጅ ጥሩ ነገሮችን ማሰብ ግድ ይለናል። እውነት ነው የምላችሁ። እና እኔ በጣም ታዘብኩኝ። እውነቴን ነው። እንዴ ምን አይነት ሰው ነን እኛ? እንዴት ነው ሰው ሲያልፍለት ሰው ሲደሰት የማንወድ? በቃ የሰው ልጅ ደስታ የማያስደስተን ለምንድን ነው እንዴ? ሰው እኮ በነበረበት በድሮ ባለፈው ነበረ ነበር፣ አለቀ። ያ ነገር ካለቀ ደግሞ ወደ ኋላ መመለስ የለብንም። አለቀ። እንዴ ተጣላሁ፣ ተጣራን፣ ይቅርታ ተባባሉ፣ ቀጠሉ። ምን ችግር አለው? ቆይ እኔ ችግር አለ ነው የምትሉት? ምንም ችግር የለም። ካለፈ ነገር ላይ ማለት ነው። ካለፈ ህይወት ተምረሽበት ታልፊያለሽ፣ ጥሩ ነገሮችን ይዘሽበት ታልፊያለሽ። መጥፎ ነገሩን መጥፎ እንደ መጥፎ ነገሩ ጥለሽ ትሄጃለሽ። ጥሩነቱን ደግሞ እንደ ጥሩነታችን ይዘነው እናልፋለን እና የነሱ መታረቅ የነሱ ይቅርታ መባባል የሚያሰድብ ነገር የለም። እኔ በራሴ እኔ ማለት ካየሁት አንጻር ሳይ ማለት ነው። እና እኔ እንጃ ብቻ አንዳንድ ሰዎች ፈጣሪ ይቅር ይበላችሁ፣ ሌላ እምል ነገር የለኝም። እና በጣም ደስ ይላሉ። ደስ ደስ የሚል ጊዜ ነበር ያሳለፉት። ደስ ደስ የሚል ጊዜ ነበር ያሳለፉት። በጣም ቆይ እስቲ እና እንደዛ ነው እላችኋለሁ ማለት ነው። ያው በአጋጣሚ በማል እንትን እየገባ እያስወጣኝ ነበረ እና ደስ የሚል ጊዜ ቆይታ እንዳሳለፉ ደስ ብሎኛል። እና የሰው ደስታ የሚያስደስታችሁ፣ የሁለት ጥንዳሞች የሚያስደስታችሁ like like ግጩኝ ማለት ነው። Like share እያረጋችሁ ቤተሰብ እንድትሆኑ አሳስባለሁ ማለት ነው። እና በጣም እኔ ግርም ያለኝ ነገር ያው ያልጠበቅነው ነገር ሲሆን ከአንድ ሰው የማይጠበቅ ነገር ነው። ያው ፍቅርና አብርሽ ላይ ተጣልተው እንደነበረ ሁላችንም እናውቃለንና አንድ ሰው ተጣልተን የነበረውን ሰው ቤታችን ፍቅረኛ ነበር። ከፍቅረኛችን ጋር ተጣልተን ቆይተን ያ ሰው አግባ፣ እኔም አግብቼ፣ በነገራችን ላይ ለኔ የሚሰማኝን ያው የሰው ሁላ ያው ለሰው ጥሩ ትመኛለህ፣ ግን እራት ግብዣ ወይም ምሳ ግብዣ ቢያደርጉብኝ ቢጠሩኝ ፈጣሪ ምስክሬ ነው። ያው ቂም አልይዝም፣ ግን ቤታቸው አልሄድም። ለኔ የኔ ነው። እኔ ተንኮልነት ማሰቤ ሳይሆን ያው እኔ አልሄድም በምንም ተንኮልነትም ወይም ቅናትም አይደለም። ግን ያው የሆነ ነገር ሊሰማኝ ስለሚችል ብዬ ስለማስብ ያው እኔ እንጃ አልሄድም። እና ያው እኔ ገረመችኝ ያኔ ሪታ በጣም ማለት ነው። እና ጣጣ የላትም፣ ፍቅርም እንደዛው ማለት ነው። ግን በሚገርም ነገር አይን ባይን አይን ባይን እየተያዩ ሹልክ ሹልክ በሚል ቦታ እየተያዩ በጣም ግርም የሚል አስተያየት እያየው ነበር። እና አስተያየት ማለት ያው አስተያየት ብቻ አስተያየት እንዳይመስላችሁ የፍቅር የሆነ አስተያየት ነው የሚተያዩት እና በጣም ደስ ይላል። እኔ ያው መጥፎ ነገርም ሳይሆን ያው የሰው ልጅ እንግዲህ ብቻ መጨረሻቸውን ያሳምርላቸው። በእንደዚህ ይቀጥሉ፣ በእህትና በወንድም እንደቀጠሉ ይቀጥሉ። እንግዲህ ምንም አይደረግም። ያው ከዚህ ይሄ መጠጋጋት ደግሞ ግን አንዳንዴ ጥሩ አይደለም። መራራቅ የድሮን ትዝታ እንዳይቀሰቅስ ያደርጋል። እኔ ያው ተቀራረቡ ብዬ አልመክርም። ለምን ያው የድሮ የድሮ የመጀመሪያ የመጀመሪያ ያው አይረሳም። ቢረሳ ቢረሳ የመጀመሪያ አይረሳም እና ብዙም አትቀበራረቡ፣ ብዙም ሰው ማመን ከባድ ነው እላለሁ። ሪታዬ የኔ ቆንጆ ያው ድጋሚ ደግሞ እንዳትጎጅ በማለት ነው እና ያው ቤትሽ መጥራታችሁ ጥሩ ነው፣ ግን ብዙም ባትቀራረቡ የሰው ልጅ በርቀቱ ነው፣ ፍቅርን በርቀት ነው እና እንግዲህ ያው ያንቺ ደግሞ ልብሽን ያው ፈጣሪ ያውቃል። መልካምነትሽን ፈጣሪ ነው የሚያውቀው። በመልካምነትም ሊሆን ይችላል፣ ሌላ ነገርም ታስቢያለሽ ማለት አይደለም። ግን የሰው ልጅ ያው በሩቁ ነው፣ መቀራረብ አያስፈልግም እና ያው አብረን ልንሰራ አስበናል እያሉ ነው። እና እናንተ ምን ትላላችሁ? እስቲ እናንተ ብትሆኑስ ምን ታደርጋላችሁ? ከድሮ ፍቅረኛችሁ ወይም ከድሮ አብራችሁ ለነበራችሁ ሰው ጋር ተለያይታችሁ በእህትና በወንድምነቱ እየቀጠላችሁ ቶሎ ቶሎ መገናኘት አለባቸው ወይስ ትላላችሁ ወይስ መገናኘት የለባቸውም? ይቅርታ ተደራረጉ፣ አለቀ። ግን እራት ግብዣ፣ ምሳ ግብዣ መደራረግ ጥሩ አይደለም። በተቀራረቡ ነገር ላይ የሆነ ነገር ሊፈጠር ይችላል ብዬ እኔ አስባለሁ ለራሴና ዝምድናም ሆነ ጥሩነትን ደግሞ በሩቁ ነው በሩቁ ነው እላለሁ። ሪታዬ የኔ ቆንጆ መጨረሻ ላይ ደግሞ እንዳትጎጂ ሌላ ነገር እንዳይፈጠርና ያው ምንም ምንም ቢረሳ የመጀመሪያ አይረሳምና ያው እንግዲህ ከእንደዚህ ጋር ጠንቀቅ ማለት አለብሽ ብዬ ነው የምመክርሽ እናቴ። ያው እኔ ጥሩ አይደለም ያው መልካምነትሽ እንዳለ ሆኖ በመልካምነትሽ እንትን እያልኩ አይደለም፣ ግን በመልካምነት መልካም ነው። ግን ደግሞ ምን ለማለት ነው እኔ የምፈልገው፣ መቀራረብ ብዙም ጥሩ አይደለም። የሰው ልጅ በርቀቱ ነው በቃ ፍቅርም ሆነ ጥሩ ነገሮችን ማድረግንም በርቅነት ነው። ግን መቀራረብ ዛሬ ደግሞ ራት ግብዛ ጠራችሁ፣ ነገ ደግሞ ምሳ እየተባባለ መቀራረብ ጥሩ አይደለም ነው የምለው። ያው እንግዲህ እኔ እንዳየኋችሁ ሰረቅ ሰረቅ እየተዳረጋችሁ አትተያዩ፣ ደግሞ ጥሩ አይደለም እንዴ አስቡ እንጂ አንዳንዴ ደግሞ አንተ አብርሽ ደግሞ ተው፣ ጥሩ ሰው ነበርክ። ስርቅ እያረክ የምታያትን ነገር ደግሞ አቁም። እኔ ይቺ ነገር አልተመቸችኝም እና እንደዛ ነው እኔ የምመክራችሁ። ያው በርቀት መሆን ጥሩ ነው እላለሁ። እናንተስ ምን ታስባላችሁ? ምን ትላላችሁ? እና የእናንተንም ደግሞ ጠብቃለሁ ማለት ነው። እና በጣም በሚገርም ነገር ነው እኔ እየገረመኝንና ደስ ያለኝን ነገር ነው። ያው እንግዲህ ደስ ያለኝ ነገር ያው አይታችኋል። ከመጀመሪያ መግቢያ ጋር የተናገርኩት ነገር ነው ማለት እራት ግብዣው ተመችቶኛል። ካልተመቸኝ ነገር ደግሞ ያው እንግዲህ መቀራረብ ጥሩ አይደለም ብዬ ነው እኔ የማስበው። እኔ ብዙ መቀራረብ አልተዋጠልኝም። እውነቴን ነው የምላችሁ። ብዙ ነገር መቅረቦችን እኔ እንጃ ብቻ እፈራለሁ። በነገራችን ላይ በጣም በእንደዚህ አይነት ነገር ሰውን በብዛት ቶሎ ቶሎ መቅረብ እፈራለሁ እና ያ ሰው ደግሞ ሲርቀኝ ስለምጎዳ መቀራረብ ጥሩ አይደለም ነው የምለው እኔ ለራሴ ማለት ነው። እና ብቻ ከባድ ነው። ደስ ይላል። እኔ በጣም ደስ ብሎኛል። ግን ትንሽ ያልተዋጠልኝ ነገር እሱ ብቻ ነው። ያኔ ብዙም ካልተዋጡልኝ ነገሮች ላይ ማለት ነው። እና እንግዲህ ደግሞ እናንተ እየተመቻችሁን መናገር መብት አላችሁ ማለት ነው። እሺ እንግዲህ የእናንተን አስተያየት እቀበላለሁ። ውድ ቻናሌ ተከታዮች እንግዲህ ከመግቢያዬም ሆነ ከመጨረሻ ላይ የተናገርኳቸው ነገሮች ላይ ከገባችሁ እናንተ ብትሆኑ ምን ትላላችሁ? እናንተ ብትሆኑ ምን አስተያየት፣ እናንተ ብትሆኑ ምን አይነት አቀባበል ወይስ ከድሮ ፍቅረኛችሁ ጋር እናንተ ብትሆኑ ከድሮ ፍቅረኛችሁ ጋር ተለያይታችሁ ሌላ ባል አግብታችሁ ይቅርታ ተደራርጋችሁ ያንን የድሮ ፍቅረኛሽን ቤትሽ ምሳ ትጋብዣዋለሽ? አንተስ ብትሆን የድሮ ፍቅረኛህን ሚስት አግብተህ ተቀምጠክ የድሮ ፍቅረኛህን ይቅርታ አድርገህላት ቤትህ ምሳ ትጋብዛታለህ ወይስ አትጋብዟትም? ለእናንተ ጥያቄ ነው። ጥያቄውን ደግሞ በኮሜንቴ እንደምትመልሱልኝ ተስፋ አድርጋለሁ። ውድ የቻናሌ ተከታዮች መልሳችሁ እጠብቃለሁ። እኛ ብንሆንስ ብለን ብናስብ እኔ ብሆን እንግዲህ ያው እኔ ደግሞ comment ጋር የራሴን comment አስተያየት እሰጣለሁ። እኔ ብሆን ብዬ የማስበውን ማለት ነው። እናንተ ደግሞ ከተሰማችሁ ምን ታደርጋላችሁ? እናንተ ብትሆኑ ምን ታደርጋላችሁ የሚለውን ነገር አስባችሁ comment ጋር እንድጽፉልኝ አስባለሁ። ስለነበረን ቆይታ በጣም እጅግ አመሰግናለሁ። አስተያየት ካላችሁ በ comment እቀበላለሁ። እንዲሁም ወዳችሁና ፈቅዳችሁ ቤተሰብ ላደረጋችሁኝ እንዲሁም ለምታበረታቱኝ በሙሉ ክብር አመሰግናለሁ። ከመቀመጫዬ ብድግ ብዬ በጣም አመሰግናለሁ ማለት ነው። እና ደግሞ ስታወሪ ስታወሪ serious አትሁኝ ለምትሉኝ እሺ ያው 32 ጥርሴን እንዳልገፈጥጥ ያው እንግዲህ እዛ ጥግረራ ነው። እና ያው አንዳንዴ ደግሞ የምደጋግማቸው ነገሮች ትደጋግሚያለሽ ለምትሉኝ ያው እንግዲህ በማል የምደጋግመው እየተጠራሁ ሲሄድ እና እረሳዋለሁ። ለዛ ነው የምደጋግመው ማለት ነው። እና አመሰግናለሁ። Comment, like, share, subscribe በማድረግ ቤተሰብ ይሁኑ። ውድ የቲጂ YouTube channel ዘ ፍትፈታ ብለን መጥተናል ማለት ነው። መልካም ምሽት ውዶቼ፣ መልካም ውሎ፣ መልካም ምሽቱን እመኝላችኋለሁ። ስለነበረን ቆይታ አመሰግናለሁ። ስለነበረን ቆይታም እጅግ እጅግ በጣም አመሰግናለሁ። እነ ፍቅርንም እነ ሪታንም ሁላችሁንም እነ አብርሽንም እናመሰግናለን። ግን እኔ እንደ እህትነት ስመክራችሁ አትቀራረቡ። እራት መጋበዙ ጥሩ እንዳለ ሆኖ ብዙ መቀራረብ ጥሩ አይደለም ብዬ እመክራችኋለሁ ማለት ነው። Bye bye። ስለነበረን ቆይታ እጅግ በጣም አመሰግናለሁ። Bye bye።
አዎ፣